በዛ በማሰላሰል ላይ ያለሁኝ በተመስጦ spirit መጣ በእኔ ላይና የሆነ ነገር ተመለከትኩኝ። መጽሐፍ ቅዱሴ በገመድ ታስሮ፣ ገመዱ ይሄ ገራጅ፣ ይሄ እንደ ካቦ የሚጠቀሙት ጥቁር በዚህ በ grease ቆሸሸ የሚመስል ይሄ የቆሸሸ አይነት ገመድ፣ ወፍራም ገመድ፣ በወፍራም ገመድ መጽሐፍ ቅዱሴ እንዲህ ተጠቅልሎ ታስሮ ወደ ውጭ ሄዷል። ገመዱን ሲከተለው የሄደ ነው። በኋላ ያ ገመድ somebody ይጎትተዋል፣ እኔ አላየሁም። እና በኋላ በጣም በመገረም ማን ነው ይሄ ብዬ ገረመኝ። በዚህም በመገረም ውስጥ ያለው ጌታ ምን አለኝ? ካስጣለ በኋላ ግን ምን ያደርጋል? ይጫወትብሃል። አሁን በአሁን ባለበት ሁኔታ ፈጽሞ ወደ አንተ ሊቀርብ አይችልም አለ። 1 ዓመት፣ 2 ዓመት፣ ምናልባትም 3 ዓመት ምንም አልሆንኩኝም። ጥሩ ከጌታ ጋር ግንኙነት ነበረኝ። ከቃሉን በጣም እወዳለሁ፣ ቃሉን አነባለሁ። ግን gradually ግንኙነቴ እየተሸረሸረ እና እየተሸረሸረ መጣ። እግዚአብሔር ሲናገር ወይም ጠላት ዲያብሎስ ሲመጣ የሆነ dramatic በሆነ መልኩ ገና ልክ እንደተናገረ አሁን የሚመጣ አንድ ነገር ይመስለናል። አይደለም፣ አይደለም። የምንዘናጋበት ጊዜ አለ። መከላከላችን የሚላላበት ምቹ ጊዜ አለ። ያንን ምቹ ጊዜ ጠላት ዲያብሎስ ይጠቀማል። በጥንቃቄ ወዳጅ መስሎ፣ አሳቢ መስሎ፣ ለስሜቷ ተጠንቅቆ ሹክክ ብሎ ነው የመጣው። እንደ መካሪ፣ እንደ ሐሳቢ በጣም በጥንቃቄ ስሜቷን እየተከታተለ እንዳትነቃበት። በነገራችን ላይ ተንኮለኛ ሰው ፊት ለፊት አይጋፈጥም። ቀስ ብሎ ወዳጅ መስሎ ነው attack የሚያደርገን። ስፍራውን ከያዘ በኋላ ግን አዳምና ዘርና ማንዘሩን ጢባጢቤ የተጫወተ ቀስ ብሎ መርዙን ከረጨ በኋላ ነው ከዚያ ሰው የሚለየን። እና በእግዚአብሔርና በሕዝቡ መካከል ግንኙነት ነቢይ ነኝ ራሳቸውን እያሉ መጥተው ራሳቸውን የሚያስገቡ፣ ህዝቡ ቀጥተኛ ግንኙነት ከእግዚአብሔር ጋር እንዳይኖረው የሚያደርጉ፣ እነሱ ህዝቡን አገናኝ ሆነው በብሉይ ኪዳን ላይ ነቢያት የነቢያት role ና የአዲስ ኪዳን የነቢያት role ፈጽሞ የተለያየ ነው። እና ስለዚህ የጌታን ድምፅ መስማት እንችላለን። እያንዳንዳችን መስማት እንችላለን። ከእግዚአብሔር አምላክን በቀረበነው ቁጥር ይቀርባል። ይልቁኑ እግዚአብሔር አምላክ ይጣራል። እግዚአብሔር አምላክ ሰውን ይፈልጋል። ወደ እርሱ ሰዎች እንዲቀርቡ ይፈልጋል። ስለዚህ ወደ እርሱ ቅረቡ። እሱ እውነተኛ መሸሸጊያ፣ እውነተኛ መዳኛ ነው። ጌታ የተመሰገነ። የዛን ጊዜ በቀላሉ ስለ አምላካችን ጠላት ዲያብሎስ ሊዋሸን ፈጽሞ አይችልም። እንድናውቅ ይህን ነገር እንድናውቅ ጠላት ዲያብሎስ አይፈልግም። By the way። ባለፈው ሳምንት ላይ ስለ እምነት እንደሚፈተንና እምነት መፈተን የግድ እንደሚፈተን ከእግዚአብሔር ቃል ተነጋግረን ነበረ። እምነት የግድ እንደሚፈተን ተነጋግረን ነበረ። ዛሬ ደግሞ እና ጌታ ቢፈቅድ በመጀመሪያ ደረጃ የትኛው ነገራችን ጠላት ዲያብሎስ attack ያደርገዋል፣ ደግሞ የትኛውን ነገራችንን ይፈተናል፣ በመጀመሪያ ደረጃ የሚፈተነው የትኛው ነገራችን ነው በሚል ሀሳብ ነው የምንነጋገረው። ጌታ የተመሰገነ ይሁን። ወደ ቃሉ ከመሄዳችን በፊት ያው ጊዜያችንን ለጌታችንና ለአምላካችን አሳልፈን እንሰጣለን። እግዚአብሔር ይባረክ። አቤቱ ጌታ ሆይ እናመሰግንሃለን። ስምህ ይባረክ። አንተ ድንቅና እውነተኛ አምላክ ነህ። አቤቱ ጌታ ሆይ ለእኔም አሁን እየሰሙኝ ያሉ ለወገኖቼም ጌታ ሆይ ደግሞ ይህንን እንደ ያለ ድንቅ ጊዜ ስለሰጠን እናመሰግናለን። አቤቱ ጌታ ሆይ ቃሉን በዚህ ስፍራ የምትናገረው አንተ ትሆን ዘንድ እጸልያለሁ። አቤቱ ጌታ ሆይ ጊዜውን ለአንተ ሰጠን፣ ተናገረን በጌታ በኢየሱስ ስም። በመጀመሪያ ደረጃ ጠላት ዲያብሎስ የሚፈተነው ወይም መፈተን ያለበት ወይም የሚፈተነው በጌታ ላይ ያለን እምነት ወይም በእርሱ ላይ ያለን መተማመን ይፈተናል። በእርሱ ላይ ያለን እርግጠኝነት ይፈተናል።
ከእርሱ ጋር ያለን ግንኙነት ጥያቄ ውስጥ በሚያስገባ መልኩ ጠላት ዲያብሎስ ሊፈትነን ይችላል። ከእርሱ ጋር ባለን ግንኙነት ላይ ንፋስ ጠላት ዲያብሎስ ለማስገባት ሊጥር ይችላል እና በእርሱ ላይ ጥያቄ እንዲኖረን ሊያደርግ ይችላል። በቃሉና በእርሱ ላይ ጥርጣሬ እንዲኖረን ከቃሉም ደግሞ ሊነጥለን ጠላት ዲያብሎስ በመጀመሪያ ደረጃ ይሞክራል። ያ የመጀመሪያው ፈተና በክርስትና ሕይወት እንዲህ አይነት መልክ አለው። ጌታ የተባረከ ይሁን። እግዚአብሔር ይመስገን። በአንድ ወቅት የዛሬ 26 27 ዓመት መሰለኝ፣ በወቅቱ በመንፈስ ቅዱስ ከተጠመቅኩኝ፣ የመንፈስ ቅዱስ ጥምቀት ካገኘሁኝ ከዓመት በኋላ ይመስለኛል፣ ከጌታ ጋር በጣም የጠበቀ ግንኙነት ነበረኝ። የእግዚአብሔርን ቃል በጣም በጣም እወዳለሁ። የእግዚአብሔርን ቃል አነባለሁ ዘውትር። በጣም ደስ የሚል ጊዜ ከጌታ ጋር በጣም የጠበቀ ጊዜ ነበረ የነበረኝ። በአንድ ወቅት የጌታን ቃል እያነበብኩኝ በክፍሌ ውስጥ፣ በወላጆቼ ቤት ነው actually የነበርኩት በወቅቱ፣ በክፍሌ ውስጥ እያነበብኩኝ፣ የጌታን ቃል እያነበብኩኝ አሰላሰላለሁ። Normal ረዘም ያለ ጊዜ አሰላሰላለሁ እና እያሰላሰልኩ መጽሐፍ ቅዱሴን እንዲህ አንብቤ እንዲህ ደረቴ ላይ እንዲህ አቅፌ በአልጋዬ ላይ ጋደም ብዬ እያሰላሰልኩ ነበረ። በዛ በማሰላሰል ላይ ያለሁኝ በተመስጦ spirit መጣ በእኔ ላይና የሆነ ነገር ተመለከትኩኝ። መጽሐፍ ቅዱሴ በገመድ ታስሮ፣ ገመዱ ይሄ ገራጅ፣ ይሄ እንደ ካቦ የሚጠቀሙት ጥቁር በዚህ በግሪስ የቆሸሸ የሚመስል ይሄ የቆሸሸ አይነት ገመድ፣ ወፍራም ገመድ፣ በወፍራም ገመድ መጽሐፍ ቅዱሴ እንዲህ ተጠቅልሎ ታስሮ ነው የተመለከትኩት። በኋላ ገመዱ ታስሮ ወጥቶ በዚህ ባለሁበት ክፍል በራፍ ወጥቶ በኋላ የቤቱን even ከቤቱም የጓሮ በራፍ ወጥቶ ወደ ውጭ ሄዷል። ገመዱን ሲከተለው የሄደ ነው። በኋላ ያ ገመድ somebody ይጎትተዋል፣ እኔ አላየሁም፣ ይጎትተዋል እና መጽሐፍ ቅዱሱን ከእጄ ከዚህ ከደረቴ በሚያንቀሳቅስ መልኩ እና ሲጎትተውን እመለከታለሁ። እና በኋላ በጣም በመገረም ማን ነው ይሄ ብዬ ገረመኝ። በዚህም በመገረም ውስጥ ያለው ጌታ ምን አለኝ? ጠላት ነው ብሎ አለኝ። ተመልከት አለኝ ጌታ፣ በቃሌ circle ውስጥ ባለህበት ወቅት ወይም በቃሌ ክልል፣ በቃሌ መንፈስ ውስጥ፣ በቃሌ ተከበህ ባለበት ወቅት ጠላት ዲያብሎስ ሊቀርብ አይችልም። እንዲህ ከሩቁ ሆኖ ያስጥልሃል። እንግዲህ ምናልባት እንዴት አድርጎ እንዳስገባውም አላውቅም። ምናልባት የካውቦይ እንደሚባለው እንደዚህ ወርውሮ አስገብቶ እንደ በሸምቀቆ ያስገባ አላውቅም። ግን እንዴት እንደገባ አላውቅም። ብቻ ግን ከሩቁ እንዲህ ያስጥልሃል አለኝ ጌታ። ያው vision ብዙ ጊዜ ለምሳሌ ነገሮችን ለመግለጥ ነው። በምሳሌ መልኩ እግዚአብሔር አምላክ ሊናገረን ነው ወደኛ የሚያመጣውና በኋላ ካስጣለ በኋላ ግን ምን ያደርጋል? ይጫወትብሃል። አሁን በአሁን ባለበት ሁኔታ ፈጽሞ ወደ አንተ ሊቀርብ አይችልም አለ። ነገር ግን ከቃሌ circle ከወጣ፣ ቃሌን ከእጅ ካስጣለ በኋላ ነገር ግን ይጫወትብሃል ብሎ አለኝ። በእርግጥ 1 ዓመት፣ 2 ዓመት፣ ምናልባትም 3 ዓመት ምንም አልሆንኩኝም። ጥሩ ከጌታ ጋር ግንኙነት ነበረኝ። ከቃሉን በጣም እወዳለሁ፣ ቃሉን አነባለሁ። ግን gradually ግንኙነቴ እየተሸረሸረ እና እየተሸረሸረ መጣ። ከቀስ በቀስ ቃሉን ከእጆቼ እየጣልኩ መጣሁኝ። በኋላም የእግዚአብሔር ቃል ከእጄ ወድቆ ወይም ደግሞ ከቃሉ ጋር ምንም አይነት ግንኙነት የሌለኝ ያህል እስከሚመስል ድረስ በጣም ግንኙነቴ ተጎድቶ ነበረ። የዛን ጊዜ ጠላት ዲያብሎስ ነው ተጫውቶብኝ ነበር። ብዙ ጊዜ እግዚአብሔር ሲናገር ወይም ጠላት ዲያብሎስ ሲመጣ የሆነ dramatic በሆነ መልኩ ገና ልክ እንደተናገረ አሁን የሚመጣ አንድ ነገር ይመስለናል። አይደለም፣ አይደለም። የምንዘናጋበት ጊዜ አለ። መከላከላችን የሚላላበት ምቹ ጊዜ አለ።
ያንን ምቹ ጊዜ ጠላት ዲያብሎስ ይጠቀማል። ቃሉ በውስጣችን ጠንክሮ ወይም በሙቁ ጊዜ አለ። ሁለተኛ ደግሞ ቃሉ ከልባችን የሚደበዝዝበት ጊዜ አለ። ያንን ጊዜ ይጠቀማል ማለት ነው። ያንን ጊዜ ነው ጠላት ዲያብሎስ የሚመጣው ወይም ጠላት ዲያብሎስ የሚጠቀም የሚፈትንንም attack ሊያደርገን። ስለዚህም ነው ሁል ጊዜ በመንፈስ መሞላት፣ መትጋት፣ እግዚአብሔር አምላክን መፈለግ የሚኖር ማቋረጥ የሌለብን። ጠላት ምቹ ጊዜን ይጠቀማል። ልክ እንደሰማነው አይጋፈጠንም። የእግዚአብሔርን ቃል እንደሰማን አይጋፈጠንም። ብዙ ጊዜ የዘሩ ምሳሌን ጌታ ሲናገር ይሄ በመንገድ ላይ ወደቀው ጠላት መጥቶ ልክ እንደ መጥቶ ወሰደው፣ ልክ መንገድ ላይ ወደቀው ቃሉን ሰምተው ማያስተውሉ ናቸው። ነገር ግን ጠላት ዲያብሎስ መጥቶ ቃሉን ይነጥቀዋል ሲል የወፎቹን ምሳሌ ጌታ የተናገረውን ታስታውሳላችሁ። እና ያ ምሳሌ ይመስለናል ልክ ከ church እንደወጣን በራፍ ላይ መጥቶ እንደሚነጥቀን ይመስለናል። አይደለም፣ አይደለም። የቃሉ ሙቀት የሚቀዘቅዝበት ጊዜ የዚያን ጊዜ ነው ላጥ የሚያደርገው። እና የሰማነው ነገር ለምሳሌ በእግዚአብሔር መንፈስ ተሞልተን ደስ ብሎን ባልንበት ጊዜ አይደለም። ቃሉን በምንሰረሳበት ጊዜ፣ በምንዘናጋበት ጊዜ ብዙ ጊዜ እግዚአብሔር አምላክ ይናገራል። ብዙ ጊዜ እንዘነጋለን። ልክ በሞቅታ ጊዜ አንረሳም፣ እናስታውሳለን፣ ሰዎች እንናገራለን። ነገር ግን ያ ቃል ከውስጣችን እየደበዘዘ ጌታ ያደረገው ነገር እየደበዘዘ እየደበዘዘ ከህይወታችን ሊመጣ ይችላል። ግንኙነታችንን ካልጠበቅነው። እግዚአብሔር የተመሰገነ ይሁን። በዘፍጥረት አንድ ስፍራ እንመለከታለን። በዘፍጥረት ምዕራፍ 3 ላይ ያለውን ቃል እንመለከታለን። ሴጣን በምን አይነት መልኩ ወደ ሔዋን እንደመጣ። ሴጣን ወደ ሔዋን ሲቀርብ መጀመሪያ ቀስ ብሎ በጥንቃቄ ወዳጅ መስሎ አሳቢ መስሎ ለስሜቷ ተጠንቅቆ ሹክክ ብሎ ነው የመጣው። እንዲህ በእውኑ እንደው በዘፈን በገነት ዛፍ፣ ቆይ ቃሉን ስፍራውን እናንብበው፣ እንደዛ ነው የሚሻለው። ጌታ ይባረክ። ዘፍጥረት ምዕራፍ 3 ላይ ነው ያለውን ቃል። እባብም እግዚአብሔር አምላክ ከፈጠረው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ውስጥ ሁሉ እንዳትበሉ አዟልን? አላት። በውኑ ቀስ ብሎ እንደ አማካሪ ወይም ደግሞ እንደ ጠያቂ ሆኖ ነው የመጣው። ሴቲቱም ለእባቡ አለችው በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔርም አለ እንዳትሞቱ ከእርሱ አትብሉ አትንኩትም ብላ መለሰች። እባብም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈት እንደ እግዚአብሔር መልካም እና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ብሎ ይላታል። እንደ መካሪ፣ እንደ ሐሳቢ ወይም ደግሞ በጣም በጥንቃቄ ስሜቷን እየተከታተለ እንዳትነቃበት አይነት ነገር ነው መጀመሪያ አመጣጡ። መጀመሪያ just ፊት ለፊት መጥቶ አልተጋፈጠ። እግዚአብሔር እንዲህ ነው ብሎ በእግዚአብሔር ላይ መናገር አልጀመረም ወዲያው ነው። ነገር ግን ለሷ የሚያስበው እግዚአብሔር አምላክም እንዲህ ስለሚያውቅ ነው ወይም ደግሞ እንዲህ ስለሚል ነው፣ ለሷ እንደሚያስብ መስሎ ነው የመጣው። ለነሱ የአሳቢ መስሎ ነው የመጣው። በጣም ይገርማል። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ይናገራል። እና እባብ በተንኮሉ ሔዋንን እንዳሳታት በተንኮሉ ነው፣ ቀስ ብሎ ነው የመጣው ያሳታት። ከክርስቶስ ካላችሁ ቅንነት ምናልባት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ጳውሎስ የሚያገለግላቸውን ሕዝብ ሲናገር እንመለከታለን።
እንደተመለከትነው በመጀመሪያ ሰይጣን ሲመጣ ልክ እንደ እስስት ነው ሲመጣ። በቃሉ እርግጠኛ በሆነ ጊዜ ፊት ለፊት ለፊት አይጋፈጠንም። ቃሉን ከልባችን በሚደበስበት አሳቻ ጊዜ አለ፣ ይጠብቀዋል። ያንን አሳቻ ጊዜ ቃሉ በልባችን የሚደበዝበት አሳቻ ጊዜ ይጠብቃል። በነገራችን ላይ ተንኮለኛ ሰው ፊት ለፊት አይጋፈጥም። ቀስ ብሎ ወዳጅ መስሎ ነው attack የሚያደርገን። እነ አዳምና እነ ሔዋን ጋር በመጀመሪያ ሲመጣ ቀስ ብሎ ነው የነጠቃቸው፣ ወይም ቀስ ብሎ ነው ያን ክብራቸውን የወሰደባቸው በመካሪ መስሎ እንትን መስሎ። በኋላ ግን ስፍራውን ከያዘ በኋላ ግን አዳምና ዘርና ማንዘሩን ጢባጢቤ የተጫወተው እና ያ መከራም ከአዳም በኋላ ለብዙ ፍጥረት ነው የሆነው። እግዚአብሔር የተመሰገነ ይሁን፣ ይመስገን። ከሴቲቱ የተወለደው የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን ዘር ከገባበት የባርነት ቀንበር ሊያወጣ ድል ነስቷል። ጌታ የተመሰገነ ይሁን። ሃሌሉያ። በመጀመሪያ በዋነኝነት በእግዚአብሔር ቃልና በእርሱ ላይ ያለንን መተማመን ነው አስቀድሞ የሚነጥቀው። ለምሳሌ አንድ እኛ በጣም የምንወደውን ሰው፣ የምናምነውን ሰው ሌላ ሰው መጥቶ ወይም ስለ እርሱ ክፉ ነገር ሊናገር ቢመጣ ወዲያውኑ እንደመጣ ክፉ ነገር ቢናገር አናምነውም፣ አንቀበለውም። በመጀመሪያ ቀስ ብሎ ይቀርበናል። ቀስ ብሎ ስለ እርሱ ያለን እምነት በተለያዩ ብዙ ንግግሮች እንዲሸረሸር ያደርጋል። እንዲሸረሸር ያደርግና በኋላ ስለ እርሱ ያለውን ክፉ ነገር ይናገራል። ከዛ ላይ ይለየናል። ቀስ ብሎ ነው የሚለየን። እንደመጣ እገሌ እንዳደረገ፣ እገሌ እንዲያደረገ፣ እገሌ እንዲያደረገ አይነት ነገር ብሎ ወዲያውኑ መጥቶ አይናገረንም። ቀስ ብሎ መርዙን ከረጨ በኋላ ነው ከዚያ ሰው የሚለየን። ጠላት ዲያብሎስ normally ከክፉ እና ከተንኮለኛ ሰው ጋር ይመሳሰላል እና ጌታ ኢየሱስ ክርስቶስ ጻፎቹንም እና ፈሪሳውያንን ሲናገራቸው እናንተ ልክ እንደ አባታችሁ ናችሁ አለ። አባታችሁም ነፍሰ ገዳይ እንደነበረ እናንተም ልትገሉ ትፈልጋላችሁ። ክፉ ሰዎች adopt የሚያደርጉት ወይም ደግሞ የጠላትን ክፉ ባህሪ ነው። ክፉ ባህሪ ነው። ክፉ ሰው ተመልከቱ፣ ጠላት ዲያብሎስ እሱን ነው የሚመስለው። ወይም ተንኮለኛ ሰው፣ ምናልባት እንዲህ ፊት ለፊት የሚጋፈጥ ሰውን፣ በጣም መሰሪ የሆነ ሰው፣ ልክ እንደዛ ነው የጠላት ባህሪ። ልክ የጌታ ባሪያዎች ጌታን የሚወዱ ጌታን የሚከተሉ ጌታ ኢየሱስ ክርስቶስን እንደሚመስሉት ሁሉ ጌታ የተባረከ ይሁን። እንግዲህ በጠላት ማታለል እንዳንወድቅ እግዚአብሔር መልካም እንደሆነ እግዚአብሔር ሁል ጊዜ መልካም እና ታማኝ መሆኑን መዘንጋት ፈጽሞ የለብንም። በመጀመሪያ ደረጃ እርሱን ማወቅ አለብን። ማወቅ ሲባል የግል ግንኙነት ከእርሱ ጋር ሊኖረን ይገባናል። በስማ በለው መሆን ፈጽሞ የለበትም እና ጌታን ጋር ቀጥተኛ ግንኙነት ሊኖረን ይገባናል። ጌታን ልናውቅ ይገባናል። Personal የሆነ ግንኙነት ሊኖረን ይገባናል። የግል ግንኙነት ማድረግ እና በተለያየ መንገድ በግል ግንኙነት ማድረግ እንደ ወዳጅ ከእርሱ ጋር መኖርን። ስለዚህ ጌታን በግል ማወቅ አለብን። ከእርሱ ጋር ልዩ የሆነ special ግንኙነት ሊኖረን ይገባናል። ይህ ከማናችንም ከየት ከማንም ሰው የራቀ አይደለም። ለማንም ደግሞ የተከለከለ ለማንም special የተፈቀደለት አይደለም። ነገር ግን ለሁሉም ሰው ለሚፈልግ ማንም የተጠማ ነው ጌታ ኢየሱስ ክርስቶስ ያለ። ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይበል ይጠጣ ነው። ማንም ነው ያለው። በነገራችን ላይ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። እግዚአብሔር አምላክ ሕዝቡን ከግብፅ ባወጣቸው ጊዜ ቀጥታ ግንኙነት ብዙ አልነበራቸውም እና በጣም ይጠቅመናል የነሱ እንትን። አሮን እንኳን ራሱ አልነበረውም። ባጋጠማቸው ችግር በምድረ በዳ ውስጥ ባጋጠማቸው ወደ ፈተናው ቀጣይ ከምድረ በዳ በግ እንደገቡ ባጋጠማቸው ችግር ቶሎ ቶሎ ሲስቱ እንመለከታለን። ኦ እግዚአብሔር አምላክ በሴራ ነው ወደዚያ ያመጣን፣ በምድረ በዳ ሊገለን ነው፣ በግብፅ መቃብር የለም እንዴ ብሎ ሲሉ ሲናገሩ ደጋግሞ ሲናገሩ እንመለከታለን። በእግዚአብሔርም በሙሴም ላይ ሲያምፁ እንመለከታለን። Even አሮን ወርቅ ከህዝቡ ጆሮ ሰብስቦ ምን እንዳደረገ እናውቃለን። አንድ ሁለት part እዚህ ላይ እናንብብ።
ዘጸአት ምዕራፍ 14 ከቁጥር 11 ላይ ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? በግብፅ ታወጣን ዘንድ ይህን ያደረከው ምንድን ነው ብሎ ሲናገሩ እንመለከታለን። ጌታ ይመስገን። በግብፅ መቃብር የለም እንዴ ምናምን ምናምን ሲሉ እንመለከታለን። ማለት እግዚአብሔር አምላክ ሊገላቸው ሊያጠፋቸው እንደመጣ ቶሎ ብሎ ሲስቱ እንመለከታለን። እግዚአብሔር አምላክ ያደረጋቸውላቸውን ያን ታላቅ በግብፅ ያደረገላቸውን ታላቅ ማዳን መድን ደህንነት ተደርጎ የማይታወቀው ነገር ኤርትራ ባህርን ሁሉ አካፍሏቸው እና በግብፅ የሆነ ነገር ሲሆን በእነሱ ስፍራ አልሆነም እና ይሄን ሁሉ ዘንግተው ነገር ግን እግዚአብሔር አምላክ ምን ሊያደርግን ያመጣው ሊገለን የመጣው ብለው ሲናገሩ እንመለከታለን። ያው አሮን ያደረገውን ነገር ታውቁታላችሁ። ዘጸአት ምዕራፍ 32 ከቁጥር 1 ላይ ያለውን ቃል አንብቡት። ሙሴ በዘገየ ጊዜ እና ይህ ሙሴ እንግዲህ ምን እንደሆነ አናውቅም እና ከፊታችን የሚሄዱ አማልክትን ስራልን ብለው አሉት ህዝቡን። እንግዲህ ምንም ሳይሆኑ ነው፣ ምንም ፈተና እንኳን ሳይመጣ ሙሴ ዘገየ ብሎ አሮንም ከህዝቡ ጆሮ ወርቅ ሰበሰበና አቅልጦ ቀርጾ ሰራ። ከሰራ በኋላ ይሄው እስራኤል ሆይ ከግብፅ ያወጣቸው አማልክት እነዚህ ናቸው ብሎ ስገዱ አለ። መስዋዕትን ሰዉ፣ በመሰው በሉ፣ ጠጡ። በጣም የሚገርም ነው። እናንብበው እስቲ ቆይ። ህዝቡ ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰበሰቡ። ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅም፣ ተነስተህ በፊታችን የሚሄድ አማልክት ስራልን አሉት። አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበት ሰብራችሁ አምጡልኝ አላቸው። ህዝቡም ሁሉ በጆሯቸው ያለውን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦም የተሰራ ጥጃ አደረገው። እርሱም እስራኤል ሆይ እግዚአብሔር ከግብፅ ምድር ያወጣ አማልክት ናቸው። ጌታ ኢየሱስ ክርስቶስ። አሮንም ባየው ጊዜ መሰዊያውን በፊቱ ሰራ። አሮንም ነገ የእግዚአብሔር በዓል ነው፣ ነገ የእግዚአብሔር በዓል ነው፣ አሁን እዚሁ ሰብስቦ በሰራው ሲል አወጀ። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰዉ፣ የደህንነትን መስዋዕት አቀረቡ። ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። Amazing። እንግዲህ በዚያን ጊዜ አሮን ራሱ እግዚአብሔር አምላክን በትክክሉ አያውቀውም ነበረ እና ህዝቡ ከእግዚአብሔር ጋር ቀጥተኛ የሆነ ግንኙነት አልነበራቸውም ማለት ነው። እግዚአብሔር ግን በአዲስ ኪዳን ከህዝቡ ጋር ቀጥተኛ ግንኙነት እንዲኖረው እግዚአብሔር አምላክ ይፈልጋል። በስማ በለው አይደለም። እግዚአብሔር በአዲስ ኪዳን ከግብፅ ጋር ልክ እንደወጣው ዘመን ሳይሆን አዲስ ኪዳን ይህን ሲገባ እንመለከታለን። በዕብራውያን ላይ ያለውን ቃል እንመልከት። ዕብራውያን ምዕራፍ 8 ከቁጥር 8 ላይ ነው። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳንን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኳቸው ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ኪዳን ቃል ኪዳኔ ይህ ነው ይላል ጌታ። ሕጌን በልባቸው አኖራለሁ፣ በልባቸው ምን አደርጋለሁ? እጽፋለሁ። እኔም አምላክ እሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል። እያንዳንዱ ጎረቤት እያንዳንዱ ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሽነቱ ጀምሮ እስከ ታላቅ ድረስ ምን ይሉኛል? ያውቁኛል፣ ያውቁኛል። እግዚአብሔር አምላክ ቀጥተኛ የሆነ በሕዝብ ሁሉ መታወቅ ይፈልጋል። ጌታ የተባረከ ይሁን። ለሁላችንም የቀረበ እግዚአብሔር አምላክ መሆን ይፈልጋል። ይሄ ነው አዲስ ኪዳን። ጌታ የተባረከ ይሁን። ከጎረቤቱ እያንዳንዱ ጎረቤቱን ጌታን እወቅ የሚል የለም፣ ግን እያንዳንዳቸው ቀጥተኛ ግንኙነት ይኖራቸዋል። በዚህ ወቅትና በዚህ ጊዜ አንዳንድ አሰራሮችን በቤተክርስቲያን እያየን ነውና እና በእግዚአብሔርና በሕዝቡ መካከል ግንኙነት ነቢይ ነኝ ራሳቸውን እያሉ መጥተው ራሳቸውን የሚያስገቡ፣ ሕዝቡ ቀጥተኛ ግንኙነት ከእግዚአብሔር ጋር እንዳይኖረው የሚያደርጉ እና በዙሪያችን በዘመናችን አለ እና ልንጠነቀቅ ይገባናል። እግዚአብሔር አምላክ የእንጀራ ልጅ የለውም። እግዚአብሔር አምላክ ሁላችንም ልጁ ነን።
እግዚአብሔር አምላክ ከፈለግነው ይገኝልናል። እነሱ ህዝቡን አገናኝ ሆነው በብሉይ ኪዳን ላይ የነቢያት role ና የአዲስ ኪዳን የነቢያት role ፈጽሞ የተለያየ ነው። በአዲስ ኪዳን ህዝቡ ቀጥተኛ የሆነ ግንኙነት እያንዳንዱ ጋር ጌታ በመንፈስ ቅዱስ አማካኝነት ቀጥተኛ ግንኙነት ያደርጋል። ምናልባት ነቢያት ጀነራል የሆኑ ነገሮችን warn ለማድረግ special በሆነ ሁኔታ ደግሞ ለሰዎች እግዚአብሔር ሊናገሩ ይችላል። ግን ሙሉ ለሙሉ የሰዎችን ግንኙነትን ሙሉ ለሙሉ determine አያደርጉ። ህዝቡ ጋር እግዚአብሔር አምላክ ቀጥተኛ ግንኙነት እንዲኖረው ነው ኢየሱስ ክርስቶስ ያንን boundary ሰብሮ ወደኛ የቀረበልን። ሃሌሉያ! እግዚአብሔር የተባረከ ይሁን። እና መንፈስ ቅዱስ ተሰጥቶናል። በጎቼ ድምፄን ይሰማሉ ነው ያለው ጌታ። በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ነው ያለው። እና ስለዚህ የጌታን ድምፅ መስማት እንችላለን። እያንዳንዳችን መስማት እንችላለን። ጌታ የተባረከ ይሁን። ስለዚህ ጌታ ቀጥተኛ ግንኙነት እንዲኖረን ይፈልጋል። ቀጥተኛ የሆነ ህብረት እንዲኖረን ይፈልጋል። አመፃቸውን እምራለሁ፣ ኃጢአታቸውን ደግሜ አላስብም። አዲስ በማለቱ ፊተኛው አርጅቷል፣ አሮጌው ውራጅ የሆነው ሊጠፋ ቀርቧል ማለት ነው። ይህ እንግዲህ አዲስ ኪዳን ሲጀመር ነው። ጌታ ይመስገን። Not በእኛ ዘመን አለ። በእኛ ዘመንማ የእግዚአብሔር ሐሳብና እውነት ሙሉ ለሙሉ ተገልጧል። ጌታ የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ሕጌን በልባቸው ጽፋለሁ ነው ያለው። ከታናሽነቱ ጀምሮ ታላቅ ያውቁኛል። እግዚአብሔር ከህዝቡ ጋር ወዳጅነት ግንኙነት ነው መመስረት የሚፈልገው። የወዳጅነት ግንኙነት ነው መመስረት የሚፈልገው። እግዚአብሔር ይባረክ። እና በመጀመሪያ ደረጃ እንደተመለከትነው እንግዲህ ጠላት ዲያብሎስ በመጀመሪያ ደረጃ ማጥቃት የሚፈልገው ግንኙነታችን ነው። ደግሞ ግንኙነታችን በጣም በትክክልና በቀጥታ ደግሞ እግዚአብሔር አምላክን በግላችን በደንብ ማወቅ አለብን። እንደ ወዳጅ ፈጽሞ ልናውቀው ይገባናል። እግዚአብሔር አምላክን ግንኙነታችን ጠንካራ መሆን አለበት። የዛን ጊዜ በቀላሉ ስለ አምላካችን ጠላት ዲያብሎስ ሊዋሸን ፈጽሞ አይችልም። ስለ አምላካችን ውሸትን ሊነዛ ፈጽሞ አይችልም። እና በጣም የቀረበ ግንኙነት ለማንም የተከለከለ አይደለም። በጣም የቀረበ ግንኙነት ከእግዚአብሔር አምላክን በቀረበነው ቁጥር ይቀርባል። ይልቁኑ እግዚአብሔር አምላክ ይጣራል እና ወደ እርሱ ቅረቡ፣ ወደ እኔ ቅረቡ ነው የሚለው። እኔም ወደ እናንተ እቀርባለሁ፣ ወደ እርሱ ቅረቡ፣ እርሱ ወደ እናንተ ይቀርባል ይላል። ፈልጉኝ ታገኙማላችሁ ነው ያለው። በመዝሙር መጽሐፍ ምዕራፍ 34 ከቁጥር 4፣ 5፣ 6 ላይ እግዚአብሔርን ፈለግኩት መለሰለኝም ከመከራዬም አዳነኝ ይልና ወደ እግዚአብሔር ቅረቡ ያበራላችኋል፣ ፊታችሁ ምን አይልም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራም ሁሉ አዳነው። እና ለእኔ እግዚአብሔር አምላክ ያደረገው ለእናንተም ያደርጋል ነው። እኔ ቀረብኩት፣ ለመንኩት፣ ፈለግኩት፣ ሰማ። እናንተን ወደ እግዚአብሔር ቅረቡ ያበራላችኋል። እግዚአብሔር አምላክ ሰውን ይፈልጋል። ወደ እርሱ ሰዎች እንዲቀርቡ ይፈልጋል። ስለዚህ ወደ እርሱ ቅረቡ። እሱ እውነተኛ መሸሸጊያ፣ እውነተኛ መዳኛ ነው። ጌታ የተመሰገነ። ያዕቆብ መልእክት ምዕራፍ 4 ከቁጥር 7 እና 8 ላይ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ፣ ከእናንተ ምን ይላል ይሸሻል ይላል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል። ከእግዚአብሔር ከአምላካችን ጋር ፈጽሞ የቀረበ የጠበቀ ግንኙነት ሊኖረን ይገባናል። እግዚአብሔር የተመሰገነ ይሁን። ይህ ጥሪ በዚህ ምሽት ለሁላችሁም ነው። ጌታ የተመሰገነ ለሁላችንም ነው እና እግዚአብሔር አምላክ በራፍ ክፍት ነው በአሁን ሰዓት። ጌታ ይመስገን። ማንም ወደ እርሱ የሚመጣ ማን በቃ እንትና አንተ መምጣት አትችልም አንተ አይልም። እግዚአብሔር አምላክ በተከፈተ እጁን ዘርግቶ ይጠራናል ወደ እርሱ መቅረብ እንችላለን። ከማንም በጣም በጣም ከፍተኛ የሆነ ግንኙነት ከእግዚአብሔር ጋር የጠበቀ ግንኙነት ሊኖረን ይችላል። የዛን ጊዜ ጠላት ዲያብሎስ ሊያገኘን አይችልም። ብዙ ጊዜ ጠላት ዲያብሎስ ሰዎች ወደ እግዚአብሔር እንዳይመጡ መንገዱን ያደበዝዝባቸዋል። እንድናውቅ ይህን ነገር እንድናውቅ ጠላት ዲያብሎስ አይፈልግም። By the way በቀረብነው ቁጥር ጌታ ይቀርበናል። እኔ በህይወቴ ተመልክቻለሁ ይህንን ነገር። ጌታ በቀረብኩት ቁጥር ቀርቦኛል፣ ቀርቦልኛል። በፈለግኩ ጊዜ ተገኝቶልኛል። በፈለግኩት ጊዜ ተገኝቶልኛል። በፈለጋችሁት ልክ እግዚአብሔር አምላክ ወደ እናንተ ይቀርባል፣ ወደ እናንተ ይመጣል። በቀረባችሁት ቁጥር እግዚአብሔር አምላክ ይቀርባል። ዲያብሎስን ተቃውሙ፣ ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ይህ የእግዚአብሔር ቃል ነው። ክብር ለእርሱ ይሁን።